بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. ቁጥር አንድ ደርሳችን الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي رحمه الله تبارك وتعالى. የኡሱል الثلاثة ቁጥር አንድ ደርሳችን ነው ኢንሻአላህ። بسم الله الرحمن الرحيم. በአላህ ስም እንጀምረዋለን። ሩህሩህና አዛኝ በሆነው ስሙ ጀምረዋለሁ። اعلم እወቅ፣ رحمك الله አላህ ይዘንልህና፣ أنه እነሆ፣ يجب ግዴታ ነው፣ علينا በእኛ ላይ፣ تعلم ማወቁ፣ أربع مسائل አራት ጉዳዮችን። الأولى የመጀመሪያዋ العلم እውቀት ማወቅ እንዳለብን ነው። እውቀት ማወቅ እንዳለብን ልናውቅ ይገባል። እነዚህ እውቀቶች ምንድን ናቸው? ወሁወ ማዕሪፈቱላህ አንድ አላህን ማወቅ፣ ሁለተኛ ወማዕሪፈቱ ነብይህ ነብዩን ሰለላሁ ዐለይሂ ወሰለም ማወቅ፣ ሶስተኛ ወማዕሪፈቱ ዲኒል ኢስላሚ የእስልምናን ሃይማኖት ማወቅ። በምንድን ነው የምናውቀው? በዓደት በመጣው ከወላጅ በተወረሰው አይደለም። ላ ቢልአዲለቲ በማስረጃ። ወማዕሪፈቱ ዲን ልእስላም የእስልምናን ሃይማኖት ማወቅ ቢልአዲለቲ በማስረጃ። እንግዲህ ኡሱሉ ሰላሳ የተጻፈችበትም ዋናው ዓላማ ይህ ነው። ማዕሪፈቱላህ አላህን ማወቅ፣ ወማዕሪፈቱ ነብይህ ነብዩን ሰለላሁ ዐለይሂ ወሰለም ማወቅ፣ ወማዕሪፈቱ ዲን ልእስላሚ ቢልአዲላ የእስልምናን ሃይማኖት በማስረጃ ማወቅ ነው። ቀብር ላይ መጀመሪያ የሰው ልጅ የሚጠየቀው ጥያቄም ይህን ነው። መን ረቡክ ጌታ ማን ነው? ማዕሪፈቱላህ ከሚለው ጋር የሚገናኝ ነው። ወመን ነብዩክ ነብይህ ማን ነው? ወማዕሪፈቱ ነብይህ ነብያችን ሰለላሁ ዐለይሂ ወሰለም ካላወቅን የእሳቸውን አስተምህሮት ካልተመራንበት ያኔ መልሱ ልንመልሰው አንችልም። ወማዕሪፈቱ ዲን ልእስላም የሚለው ደግሞ وما دينك ዲንህ ምንድን ነው? ስለዚህ من ربك وما نبيك وما دينك እነዚህ ጥያቄዎች ቀብር ላይ ይቀርባሉ ለሰው ልጅ በሐዲስ በመጣው መሰረት ማለት ነው። ስለዚህ ሼኹ ሶስቱ መሰረቶች ብሎ ያዘጋጃቸው ሐዲስ ላይ በተዘገበው መሰረት የሰው ልጅ ቀብር ላይ የሚጠየቃቸውን ጥያቄዎች ነው። ስለዚህ ኡሱሉ ሰላሳን ኡሱሉ ነጃሳ እያሉ የሚሳደቡ እየሰደቡ ያሉት ሐዲስ ላይ የተቀመጡትን ሶስት ነገሮች ነው። ምክንያቱም የሚያስተምረው እነሱን ስለሆነ ማለት ነው። ኢዘን ቁጥር አንድ ልናውቃቸው የሚገቡ ነገሮች እነዚህ ናቸው። እውቀት ብሎ ማለት ስለ አላህ ማወቅ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ፣ ስለ እስልምና ሃይማኖት ማወቅ በማስረጃ። ቁጥር አንድ ይህ ነው። አልዒልም ያለውም ይህ ነው። አሳኒየቱ ሁለተኛ ልናውቅ የሚገባው ነገር አልዓመሉ ቢህ በዚህ ልንሰራ ነው። በዚህ መስራትን መማር አለብን ማለት ነው። አራት ነገሮች መማር አለብን ያለው እነዚህን ነው። አንደኛ ዒልም፣ እሱም ማዕሪፈቱላህ ወማዕሪፈቱ ነብይህ ወማዕሪፈቱ ዲን ልእስላሚ ቢልአዲላ። አሳኒየቱ ሁለተኛ አልዓመሉ ቢህ በዚህ ነገር መስራት፣ ባወቅነው ነገር መስራት። አሳሊሰቱ ሶስተኛስ አዳዕወቱ ጥሪ ማድረግ ነው። ኢለይሂ ወደዚህ ነገር፣ ወደ የትኛው? ስለ አላህ ማወቅ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ፣ ስለ ዲን አልኢስላም በማስረጃ ማወቅ። ይህን ካወቅን በኋላስ እንሰራበታለን። ከሰራን በኋላስ አዳዕወቱ ኢለይህ ወደዛ ነገር ጥሪ ማድረግ፣ ሌሎችን ማስተማር። አራቢዓቱ አራተኛስ አሶብሩ መታገስ፣ ዐለል አዛ በሚመጣው ችግርና መረበሽ ማለት ነው። ፊህ በዚህ ውስጥ፣ በምን ውስጥ? በምናደርገው ዳዕዋ ውስጥ፣ በምናደርገው ጥሪ፣ በምናደርገው ማስተማር የሚመጣብንን ችግር መታገስ ማለት ነው። ለምን አንድ ሰው ወደ ቀጥተኛው መንገድ ጥሪ ሲያደርግ ሰዎችን ሲያስተምር ሁሉም ሰው ላይቀበለው ይችላል። እልል ብሎ አበባ የሚሰጥህ አይደለም ሰው፣ ዱላ የሚያነሳብህ ነገር የሚያነሳብህ ይኖራል። በዛ ላይ መታገስ ነው። እኔ ምን አገባኝ፣ እኔ እዚህ ሁሉ ምን አገባኝ ማለት ሳይሆን መታገስ ነው። ወስቢር ወማ ሰብሩከ ኢላ ቢላህ። ወደሊሉ ቀውሉሁ ተዓላ ማስረጃ የአላሁ ተዓላ ንግግር ነው። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ስሙ። والعصر ይላል አላህ Subhanahu Wa Ta'ala። እቺ ዋው واو القسم ትባላለች፣ የመሐላ ዋው ትባላለች። ለዛ ነው ከሷ ቀጥሎ ያለው العصر مجرور የሆነው ከስራ የሆነው ማለት ነው። حرف الجر ስለሆነች ነው። والعصر በጊዜያት እምላለሁ ይላል አላህ Subhanahu Wa Ta'ala። إن الإنسان የሰው ልጅ ሁሉ፣ የሰው ልጅ ሁሉ ያልንበት ምክንያት የት አለ? ሁሉ የሚል የት አለ? ال የሚለው ነው። الإنسان ስንል ال እቺ استغراقية ናት፣ ለ عموم ተጠቁማለች፣ ለ عموم ተጠቁማለች። የሰው ልጅ ሁሉ لفي خسر በኪሳራ ውስጥ ነው። አላህ ምሎ ነው የተናገረው። በ قسم አለ፣ حرف القسم አለ፣ ዋው قسم አለ የተማለበት ነገር እሱም ዘመን ነው። العصر የተማለበት ጉዳይስ የሰው ልጅ በኪሳራ ውስጥ መሆኑ ነው። إن الإنسان የሰው ልጅ ሁሉ لفي خسر በኪሳራ ውስጥ ነው። ግን ከኪሳራ የሚወጡ አሉ? نعم፣ እሱ ሊነግረን ነው። إلا ሲቀሩ الذين آمنوا እነዚያ ያመኑት ሲቀሩ። ቁርአን አስተምሮቱ ያመኑት ብሎ ዝም አይልም። አምነውም መልካም የሰሩት ነው የሚለው። ምክንያቱም ኢማን ተግባር ሲከተለው ነው የሚጠቅመው። إلا الذين آمنوا እነዚያ ያመኑት ሲቀሩ፣ وعملوا الصالحات መልካምም የሰሩት ሲቀሩ። إلا الذين آمنوا የሚለው ዒልምን ተضሙን ያደርጋል። ዒልምን በሱ ስር ያካትታል። ወይም يلزم منه العلم፣ ምክንያቱም ካላወቀ አንድ ሰው ሊያምን አይችልም። ስለዚህ الأولى العلم ለሚለው መረጃ ልናደርገው እንችላለን። ምክንያቱም የተፈለገው ዒልም معرفة الله ومعرفة نبيه ومعرفة دين الإسلام፣ አላህን ማወቅ፣ መልእክተኛውን ማወቅ፣ ዲን الإسلام በማስረጃ ማወቅ ማለት ማመን ነው የተፈለገበት። አውቀን የምንተወው ማናምንበት ጉዳይ አይደለም። ያ ስለሆነ የተፈለገበት ለመጀመሪያው ዒልም ላለው እዚህ ጋር ያመኑት ለሚለው ማስረጃ ይሆነዋል። وعملوا الصالحات እንደዚሁም መልካም የሰሩት ሲቀሩ ተመልከቱ። إلا الذين آمنوا አንድ፣ وعملوا الصالحات መልካም የሰሩት ሲቀሩ ላለው ሁለተኛ العمل به በዚህ መስራት ላለው ማስረጃ ይሆናል። وتواصوا بالحق በሐቅ የተመካከሩት ሲቀሩ የሚለው الدعوة إليه ወደዚህ ነገር ጥሪ ማድረግ ወደ ሐቅ መጣራት ለሚለው ማስረጃ ነው። وتواصوا بالصبر በትዕግስት የተመካከሩ ሲቀሩ ለሚለው الصبر على الأذى فيه ብሎ ለጠቀሰው ማስረጃ ነው ማለት ነው። إذن አራትን ባህሪ የተላበሱ ሲቀሩ የሰው ልጅ ሁሉ በኪሳራ ውስጥ እንደሆነ አላህ ምሎ እየነገረን ነው ሱረቱል ዐስር ላይ። ከዚህ ኪሳራ የሚድኑት እነማን ናቸው? እነዛ ያመኑት ሲቀሩ አንድ፣ وعملوا الصالحات መልካም የሰሩት ሲቀሩ ሁለት፣ وتواصوا بالحق በሐቅ የተመካከሩት ሲቀሩ ሶስት፣ وتواصوا بالصبر በትዕግስት የተመካከሩት ሲቀሩ አራት። ስለዚህ እነዚህን አራት ባህሪ የተላበሱ ሰዎች ሲቀሩ ሌላዎች በኪሳራ ውስጥ ናቸው። ስለዚህ ከኪሳራ ለመዳን እነዚህን ነገሮች ልንተገብር ይገባል ማለት ነው። قال الشافعي ኢማሙ ሻፊዒ እንዲህ ይላሉ። ሙሐመድ ብኑ ኢድሪስ ይባላሉ። አሻፊዒ የተባሉበት በአራተኛው ጀዳቸው ተጠርተው ነው ይባላል። በአራተኛው ጀዳቸው መታወቂያቸው ሆኖ ነው ሻፊዒ። ሻፊዕ የሚባል ነው። አራተኛው ጀዳቸው ስሙ ሻፊዕ ነው። እሳቸው ግን ሙሐመድ ብኑ ኢድሪስ ይባላሉ። አሻፊዒ የተባሉት አራተኛው ጀዳቸው ሻፊዕ ስለሚባል ነው። رحمه الله تعالى አላህ ይዘንላቸውና ምን ይላሉ? لو ما أنزل الله አላህ ባያወርድ ኑሮ حجة ማስረጃን على خلقه በፍጡራኑ ላይ إلا هذه السورة ይቺ ሱራ ስትቀር والعصر ስትቀር ሌሎች እኮ በዚህ ጉዳይ ላይ ባይወርዱ ማለት ነው። አሁን የተማርናቸውን በተመለከተ የተማርነውን ደርስ በተመለከተ ሌላ የቁርአን አያት እንኳን ባይኖር ማለት ነው እቹ ትበቃ ነበር። لو ما أنزل الله አላህ ባያወርድ ኑሮ፣ لو ኑሮ ማለት ነው። ما أنزل الله አላህ ባያወርድ حجة ማስረጃን على خلقه በፍጡራኑ ላይ إلا ስትቀር هذه السورة ይቺ ሱራ ስትቀር والعصر ያለችው ስትቀር لكفتهم እሷው ትበቃቸው ነበር ማለት ነው። ግን ትበቃቸው ነበር ማለት አሁን በተነጋገርነው ጉዳይ ላይ ለማለት ነው እንጂ ሌሎች ጉዳዮችማ ቁርአን የሚያስፈልጋቸው ጉዳዮች አሉ ማለት ነው። وقال البخاري ኢማሙ البخاري ሙሐመድ ብን እስማዒል አልቡኻሪ ምን ይላል? رحمه الله تعالى باب ይላል ኪታቡ ላይ ርዕስ አዘጋጀ። ምን የሚል? العلم እውቀት قبل القول ከመናገር በፊት ነው። العلم እውቀት قبل በፊት ነው። القول ከመናገር والعمل ከመስራትም በፊት ነው። ምክንያቱም ለመናገርም እውቀት ያስፈልጋል። ያለ እውቀት ከተናገርን وأن تقولوا على الله ما لا تعلمون በአላህ ላይ የማታውቁትን መናገራችሁ ከባድ ወንጀል ነው ይለናል አላህ Subhanahu Wa Ta'ala። ስለዚህ ከመናገራችን በፊት እውቀት ይቀድማል። ወልዐመል ከመስራታችን በፊት እውቀት ይቀድማል። አንድ ስራ እንሰራለን ብንል ያለ እውቀት ልንሰራው ስለምንችል ማለት ነው። ጥፋት ውስጥ የሚጥለን ሊሆን ስለሚችል ኢዘን አልዕልሙ እውቀት ቀብለ አልቀውሊ ከንግግር በፊት ነው። ወልዐመሊ ከተግባርም በፊት ነው። እውቀት ይቀድማል። ወደሊሉ ማስረጃው ለዚህ ቀውሉሁ ተዓላ ንግግሩ ነው። ተዓላ ላቅ ያለው ጌታችን ከፍ ያለው ጌታችን የአላህ Subhanahu Wa Ta'ala ንግግር ነው። ምን ይላል? ፈዕለም እወቅ ይላል። አነሁ እነሆ ላ ኢላሃ ኢለላሁ ከአላህ በስተቀር በሐቅ የሚያመልኩት አምላክ እንደሌለ እወቅ። ወስተግፊር ምህረት ጠይቅ፣ ሊዘንቢክ ለወንጀልህ። ተመልከቱ፣ ፈዕለም እወቅ ብሎ ጀመረ። ከአላህ በስተቀር በሐቅ የሚያመልኩት አምላክ እንደሌለ እወቅ። ከዛስ ወስተግፊር ሊዘንቢክ ለወንጀልህ ምህረት ጠይቅ። ስለዚህ ፈበደአ ጀመረ፣ ፈበደአ ጀመረ ማን? አላህ Subhanahu Wa Ta'ala ፈዕለም ብሎ ማለት ነው። ፈበደአ ጀመረ ቢልዕልሚ በእውቀት ምን ብሎ ፈዕለም ብሎ ጀመረ ማለት ነው። በእውቀት ጀመረው ቀብለ አልቀውሊ ከመናገር በፊት ወልዓመሊ ከመተግበርም በፊት። ምክንያቱም እስትግፋር ምህረት መጠየቅ አላህን ተግባር ነው። ይህ ተግባር ደግሞ በምን የሚገለጽ ነው? በቃል የሚገለጽ። ስለዚህ ከዛ በፊት እወቅ ብሎ አላህ መጀመሩ የሚያሳየው ከንግግርም ሆነ ከተግባር እውቀት እንደሚቀድም ማስረጃ ነው ማለት ነው። طيب واعلم اعلم ይለናል። አሁንም እወቅ። ይሄኛው ደግሞ ሌላ ጉዳይ ነው። አሁን ያሳለፍነው ጉዳይ አራቱ ጉዳይ ወሊላሂ አልሐምድ እስከ ማስረጃቸው አለቁ። اعلم ይለናል እወቅ፣ ረሒመከ አላሁ አላህ ይዘንልህና፣ አነሁ እነሆ የጅቡ ግዴታ ነው፣ አላ ላይ ኩሊ በሁሉም ሙስሊሚን ወንድ ሙስሊም ወሙስሊመቲን ሴት ሙስሊም፣ በሁሉም ወንድ ሙስሊምና ሴት ሙስሊም ላይ ግዴታ ነው። ምንድነው ግዴታው? ተዓሉሙ ማወቁ፣ ሰላሲ ሶስቱን፣ ሃዚሂ እነዚህን፣ ሃዚሂ ያላቸው አሁን የምጠቅስልህን እያለ ነው፣ ይመጣ ነው ኢንሻአላህ። ተዓሉሙ ማወቁ፣ ሰላሲ ሶስቱን፣ ሃዚሂ እነዚህን፣ አልመሳኢሊ ርዕሰ ጉዳዮች ማለት ነው። እነዚህን መስአላዎች ርዕሰ ጉዳዮች ማወቅ ግዴታ ነው። ወልዓመሉ እንደዚሁም ማወቅ ብቻም አይደለም መተግበሩም ግዴታ ነው። ቢሂነ በእነዚህ በሶስት ነገሮች፣ ወልዓመሉ ቢሂነ በእነዚህም ሶስት ነገሮች መስራት ማለት ነው። ቢሂነ ያለው በእነዚህ ማለት ነው። አልኡላ ከሶስቱ የመጀመሪያዋ በወንድም በሴትም ላይ ልናውቃቸው የሚገቡ አንገብጋቢ ጉዳዮች የመጀመሪያዋ አልኡላ አነ አላህ አላህ Subhanahu Wa Ta'ala ኸለቀና ፈጥሮናል። አንዳንድ ሰዎች ሲያነቡ ይሳሳታሉ። ኸለቅና ይላሉ። ኸለቅና ማለት እኮ ፈጠርነ ማለት ነው እንዴ? እንደዛ ካልነ ተሳሳተ። እኛ ፈጠርነ እያልን ነው። አላህ ነው እንጂ ፈጣሪ እኛ አይደለንም። ኢዘን ቃፍን ስኩን እንዳታደርጉት። ኸለቀና ኸለቀና ፈጠረን ማለት ነው። ኸለቀና አላህ Subhanahu Wa Ta'ala ፈጥሮናል። ሶስት የምናውቃቸው እውቀቶች፣ አንደኛ አላህ እንደፈጠረልን እናውቅ ማለት ነው። አነላህ አላህ ኸለቀና ፈጥሮናል፣ ወረዘቀና ይሄንም እንደዚሁ ወረዘቅና እንዳትሉት ስኩን ቃፉን ፈትሐ ነው። ወረዘቀና ሪዝቅም ሲሳይም ሰጥቶናል ማለት ነው። ወረዘቀና ሪዝቅም ሰጥቶናል። የመጀመሪያ ምንድነው? አነላህ አላህ ኸለቀና ፈጥሮናል፣ ወረዘቀና ሲሳይም ሰጥቶናል፣ ወለም የትሩክና አልተወንም፣ ሀመለን በከንቱ አልተወንም። ተመልከቱ፣ አላህ ኸለቀና ፈጠረን፣ ወረዘቀና ሲሳይም ሰጠን፣ ሪዝቃችንም ሰጠን፣ የምንበላው የምንጠጣው እንድንኖር የሚያስችለን ነገር አጠቃላይ ረዘቀን ማለት ነው። ወለም የትሩክና አልተወንም፣ ሀመለን በከንቱ ወይም ልቅ አልተወንም ማለት ነው። አይ ላ ዩእመሩ ወላ ዩንሃ የማያዙት የማይከለክሉት ፍጡር ሆነን አልተተውንም። እንደ እንስሳቶች አልተተውንም። እኛ ትእዛዝ የሚመጣልን ክልከላ የሚመጣልን ፍጡሮች ነን። እንድንታዘዝ የሚፈለግ እንድንከለከል የሚፈለግ ፍጡሮች ነን። ወለም የትሩክና አልተወንም፣ ሀመለን በከንቱ፣ በል ይልቁንም አርሰለ ልኮልናል፣ ኢለይና ወደኛ፣ ረሱለን መልእክተኛን። ልብ በሉ፣ አላህ ኸለቀና ፈጠረን፣ ወረዘቀና ሲሳይም ሰጠን፣ ወለም የትሩክና ሀመለን በከንቱ አልተወንም። ምን ሆነ? በል ይልቁንም አርሰለ ላከልን፣ ኢለይና ወደኛ ምንድን ላከልን? ረሱለን መልእክተኛን ላከልን። ከዛስ ምን ሊሆን ነው? ፈመን አጣዐሁ ይህን መልእክተኛ የታዘዘ ደኸለል ጀነህ ጀነት ገባ፣ አይ ጀነት ይገባል ማለት ነው። ፈመን አጣዐሁ ይህን መልእክተኛ የታዘዘ ደኸለ ገባ ማለት ነው። አልጀነተ ጀነት ገባ። ወመን ዐሳሁ እሱን ያመጸ ይህን መልእክተኛ አልቀበልም ያለ ደኸለ ናረ እሳት ገባ ማለት ነው። ወደሊሉ ማስረጃው ቀውሉሁ ንግግሩ ተዓላ የአላሁ ተዓላ ንግግር ነው። የተላቀው ከፍ ያለው ጌታችን የአላህ Subhanahu Wa Ta'ala ንግግር ነው። ምን ይላል? ኢና እኛ ይላል አላህ Subhanahu Wa Ta'ala። እኛ ያለበት ምክንያት ጴንጤ እንደምታጭበረብረው ብዙ መሆናቸውን ይገልጻል እንደሚሉት አይደለም። ይሄ ለክብር ለመግለጽ ነው። እኛ እንኳን ራሱ ከመካከላችን ለአንዳችን ሰላም ነህ ሲሉን አለን እንላለን። አልሐምዱሊላህ አለን እንላለን። አለን ስንል የተጠየቀው ስለ አንድ ሰው አልነበረም እንዴ? አንድን ሰው ብቻውን ጠይቃችሁት አለን ይላል። ይሄ የማግነን አነጋገር ነው። በቋንቋችንም አለ። የማግነን ወይም የማተለቅ አነጋገር ነው። ተዕዚሙ ነፍስ ይሉታል። ትልቅነቱን ለመግለጽ ነው አላህ እኛ ያለው እንጂ እሱ ብቻውን ነው። ኢና እኛ። ስለዚህም አላህ ስለመፍጠሩ፣ ስለመረዘቁ፣ ስለተለያዩ ጸጋዎችን ለፍጡር መዋሉን ሲናገር እኛ በሚል አነጋገር ብዙ ጊዜ ይናገራል። ግን ስለመመለክ ሲናገር እኛን አምልኩን አይልም። ላ ኢላሃ ኢላ አነ ፈዕቡዱን ነው የሚለው። ከኔ በስተቀር በሐቅ የሚያመልኩት አምላክ የለምና ፈዕቡዱኒ እኔም ብቻ አምልኩኝ ነው የሚለው። ስለመመለክ ሲናገር እኔም ብቻ ነው የሚለው። ጸጋን ስለመዋል ሲናገር ግን ራሱን በማክበድ በማተለቅ ትልቅነቱን በመግለጽ ነው እኛ የሚለው። ይህ አነጋገር ራስን በቋንቋም ያለ ነው። በቋንቋ እንዲህ አይነት አገላለጾች አንድ ሰው ራሱን የሚያገንበት አነጋገር አለ። ኢና እኛ አርሰልና ኢና እኛ ይላል። እሱ እኛ ያለበት እኔ እያለ ነው አላህ Subhanahu Wa Ta'ala። የማግነን አነጋገር ነው ብያችኋለሁ። አርሰልና ልከናል ይላል። አይ ልክ ያለሁ እያለ ነው። ኢለይኩም ወደ እናንተ ረሱለን መልእክተኛን። ምን አይነት መልእክተኛ? ሻሂደን የሚመሰክርባችሁ፣ አለይኩም በእናንተ ላይ የሚመሰክሩባችሁ ማለት መመሪያውን አስተላልፌላቸዋለሁ ነግሬያቸዋለሁ ብዬ የውመል ቂያማ የሚመሰክርባችሁ የሆነን መልእክተኛ ልኳል እያለ ነው። መልእክተኛው የውመል ቂያማ ይመሰክሩብናል ማለት ነው። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። نعم إذن إنا እኛ أرسلنا ልከናል፣ إليكم ወደ እናንተ፣ رسولا መልእክተኛን። ምን የሆነ መልእክተኛ? شاهدا የሚመሰክር፣ عليكم በእናንተ ላይ፣ كما ልክ أرسلنا እንደላክነው ሁሉ፣ إلى ወደ፣ فرعون ወደ ፊርዓውን፣ رسولا መልእክተኛን። እኛ ወደ እናንተ መልእክተኛን ልከናል በእናንተ ላይ የሚመሰክርባችሁ የሆነን ልክ ወደ ፊርዓውን መልእክተኛን እንደላክነው ሁሉ። ወደ ፊርዓውን የተላከው መልእክተኛ ማን እንደሆነ ይታወቃል። እሱም ሙሳ ዓለይሂ ሰላም ነው። ፈዐሷ አመፀ። ማን? ፊርዓውኑ፣ ፊርዓውን አመፀ። አረሱለ ያን የተላከለትን መልእክተኛ። አልረሱለ ሲል እዚህ ጋር አል ሊልዓህድ ዚክሪ ትባላለች። እቺ አል የምታመለክተው ያለፈውን ረሱል ነው። አረሱለ ያን ረሱሉን፣ የትኛውን ረሱል? ከማ አርሰልና ኢላ ፊርዓውን ረሱላ ሲል ያሳለፍነውን ረሱል ማለት ነው። ጠይብ፣ ፈዓሷ አመፀ። ማን? ፊርዓውኑ፣ ፊርዓውን አመፀ። ማንን አመፀ? አረሱለ የተላከለትን መልእክተኛ አመፀ፣ ፈጣሪውንም አመፀ ማለት ነው። እንደውም አነ ረቡኩም አልአዕላ እኔ ነኝ ጌታችሁ ብሎ አመፀ። ምን ተፈጠረበት? ፈአኸዝናሁ ያዝነው ይላል አላህ ሱብሓነሁ ወተዓላ። በማመፁ ምክንያት ምን ተፈጠረ? ፈአኸዝናሁ ያዝነው፣ አኽዘን አያያዝን። ምን አይነት አያያዝ? ወቢላ ብርቱ የሆነን አያያዝም ያዝነው ይላል። ፈአኸዝናሁ ያዝነው፣ አኽዘን አያያዝን፣ ወቢላ ብርቱ የሆነን አያያዝ ያዝነው ይላል። ይህ ልናውቀው የሚገባው ቁጥር አንድ መሰረት ነው። ወንድም ሴትም ሊያውቁ ከሚገቡ ሶስት ነጥቦች አንደኛው ነው ይላል። ልብ በሉ፣ ከአሁን በፊት አራት ነጥቦች አስታውሰናል። አንደኛው እውቀት ማወቅ። እውቀት ማወቅ ያልናቸው በሶስት ይከፈላሉ። ስለ አላህ Subhanahu Wa Ta'ala ማወቅ፣ ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ማወቅ፣ ስለ ቁርአን በማስረጃ ማወቅ። ቁጥር አንድ እውቀት ይህ ነው። ልብ በሉ፣ ቁጥር አንድ እውቀት ይህ ነው። ሁለተኛ አልዓመሉ ቢህ በዚህ ነገር መስራት ነው። ሶስተኛ አዳዕወቱ ኢለይህ ወደዚህ ነገር ጥሪ ማድረግ ነው። አራተኛ አሶብሩ ዐለል አዛ ፊህ በዚህ ላይ ትዕግስት ማድረግ ነው። ለእነዚህ አራት ነገሮች ወልዐስርን ማስረጃ አድርጎ አምጥቷል። በተለይ በተለይ ግልጽ ባለመልኩ ኢለ ለዚነ አመኑ ወዐሚሉ ሷሊሐት መልካም የሰሩ ሲቀሩ የሚለው አልዓመሉ ቢህ ላለው፣ ወተዋሶ ቢልሐቅ በሐቅ የተመካከሩት አዳዕወቱ ኢለይህ፣ ወተዋሶ ቢሶብር በትዕግስት የተመካከሩት አሶብሩ ዐለል አዛ ፊህ። ለእውቀት ኢለ ለዚነ አመኑ ያለውም ይሆናል። እንደዚሁም ባብ አልዕልሙ ቀብለ አልቀውል ወልዐመል ካለ በኋላ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢከ የሚለው ቁርአን አያት አልዕልም ላለው መጀመሪያ ላይ ለጠቀሰው ማስረጃ ይሆናል ማለት ነው። ጠይብ፣ ይህ እንግዲህ አራቶቹ ልናውቃቸው የሚገቡ ነገሮች ናቸው። ሌላ ደግሞ ከነዚህ ከአራቱ ውጭ ወንድም ሴትም ሙስሊሞች ሊያውቋቸው የሚገቡ ዋጅብ የሆኑ ነገሮች ብሎ ከጠቀሰው ውስጥ ቁጥር አንድ አላህ እንደፈጠረን ልናውቅ ነው። ሲሳይ እንደሰጠን ልናውቅ ነው። ሲሳይም ሰጥቶን እንደዚሁ ልቅ አልተወንም። ወለም የትርኩና ሐመለን ምን አደረገልን? መልእክተኛ ላከልን። ያ መልእክተኛ ምንድነው? በሱ አላህ ሰዎችን ጀነት የሚያስገባበት ወይም የሚቀጣበት የሆነ መልእክተኛ ማለት ነው። እሱን መልእክተኛውን የታዘዘ ጀነት ይገባል፣ መልእክተኛውን ያመጸ እሳት ይገባል። ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም ኩሉ ናስ የድኹሉነ አልጀነተ ኢላ መን አባ፣ ሁሉም ሰው ጀነት ይገባል እምቢ ያለ ሲቀር አሉ። ሶሐቦችም ወመን የእባ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ማን ነው ጀነት ግባ ተብሎ እምቢ የሚለው ብለው ጠየቁ። መን አጣዓኒ ደኸለ አልጀነተ ወመን ዐሳኒ ፈቀድ አባ፣ እኔን የታዘዘኝ ጀነት ይገባል፣ እኔን እምቢ ያለ ግን በእርግጥም እምቢ ብሏል አሉ። እምቢ ያለ ማለት ይሄ ነው፣ እኔን ከመታዘዝ እምቢ ያለ ነው። طيب ኢዘን ቁጥር አንድ ልናውቅ የሚገባው ከሶስቱ ነገሮች አላህ እንደፈጠረን፣ ሲሳይ እንደሰጠን፣ ረሱል እንደላከልን ልናውቅ ነው። ይህን ረሱልም ልንከተለው እንደሚገባ ልናውቅ ነው ማለት ነው። አሳኒየቱ ሁለተኛ ልናውቀው የሚገባው ነገር አሳኒየቱ ሁለተኛዋ አነ አላህ አላህ ላ የርዳ አይወድም፣ አን ዩሽረከ እንዲጋራበት አይወድም፣ መዐሁ ከእርሱ ጋር አሐዱን ማንም እንዲጋራበት፣ ፊ ዒባደቲሂ በአምልኮቱ እሱን ብቻ እንድናመልከው ነው የሚፈልግ። ከእሱ ጋር ማንንም እንድናጋራበት አይፈቅድም። ላ መለኩን መለክ እንኳን ቢሆን መላእክ ሚነል መላኢካ ማለት ነው። ከመላኢካዎች የመላኢካ አንዱ መለክ ይባላል። ብዙ ሲሆኑ መላኢካ ይባላሉ። መለክም ቢሆን እንደ ጅብሪል አይነት ለአላህ ቅርብ የሆነ መላኢካም ቢሆን ከመላኢካዎች ማለት ነው። ሙቀረቡን ለአላህ ቅርብ የሆነ አላህ የሚወደው መላኢካም ቢሆን ሰዎች ቢለምኑት ቢማጸኑት ወደ አላህ መቃረቢያ አድርገው ቢይዙት አይ ለኔ ቅርብ የሆነ ሰው ነው የያዛችሁ ጥሩ አድርጋችኋል አይላቸውም። አላህ ማጋራትን በፍጹም አይፈቅድም። እሱም ብቻ እንድናመልከው ነው የሚፈልግ። ወላ ነቢዩን ነብይም ቢሆን እንዲጋራ አይፈልግም። ከአላህ ውጭ እንዲለመን አምልኮት እንዲሰጠው አይፈልግም። ወላ ነብዩን ነብይም ቢሆን ሙርሰል የተላከ ነብይ ማለት አላህ Subhanahu Wa Ta'ala መልእክትን ያስተላለፈለት ነው። ከዚህ በፊት በነበረ ረሱል መልእክት ለማደስ የመጣ ነው። ከዚህ በፊት የነበረን ረሱል መልእክተኛ መልእክት ለማደስ የመጣ ሰዎችን ወደ ሐቅ የሚጣራ የአላህ ነብይ ነው። ረሱል ደግሞ ከሱ በላይ ደረጃ ያለው ነው፣ ከሱም በላይ ነው። በአዲስ መመሪያም ሊመጣ የሚችል ማለት ነው። ረሱል ከነብይ የሚለየው መን ኡሒየ ኢለይሂ ቢሸርዕን በሸሪዓ መመሪያ የመጣለት ወኡሚረ ቢተብሊግህ እንዲያስተላልፍም የታዘዘ። ይሄ ለሁለቱም ይሆናል፣ ለነብይም ለሙርሰልም። የሚለያቸው ነብይ ካሁን በፊት የነበረን መልእክተኛ መመሪያ ለማደስ የሚመጣ ሲሆን ሙርሰል ደግሞ አዲስ መመሪያም ይዞ ሊመጣ የሚችል ነው ማለት ነው። አላኩል ያህል ሁለቱም ከአላህ ወህይ መመሪያ የሚመጣላቸው አላህ የሚልካቸው ናቸው ማለት ነው። ግን ረሱል ከነብይነት ደረጃ በላይ ነው። ወደሊሉ ቀውሉሁ ተዓላ ማስረጃ የአላሁ ተዓላ ንግግር ነው። ኢዘን አላህ Subhanahu Wa Ta'ala አይወድም ማጋራትን በሱ ላይ፣ መላኢካም ቢሆን እንዲለመን አይፈልግም፣ ነብዮችም ቢሆኑ ወላ ሷሊህም ቢሆኑ ማለት ነው። እንግዲህ ከነብይና ከረሱል በላይ የሰው ልጅ ትልቅ ደረጃና ክብር የለም። ከነሱ በታች የሆኑ ወልዮች ሷሊሆችም ቢሆኑ አይለመኑም። ወደሊሉ ቀውሉሁ ተዓላ ማስረጃ የአላሁ ተዓላ ንግግር ነው። ወአነ አልመሳጅደ መስጂዶች የአላህ ብቻ ናቸው፣ ሊላሂ የአላህ ናቸው። ፈላ ተድዑ አትለምኑ አትጣሩ፣ ማዐላሂ ከአላህ ጋር አሐደን አንድንም አካል ቢሆን። መስጂዶች የተሰሩት አላህ Subhanahu Wa Ta'ala ሊመለክባቸው ነው። እንደዚሁም መስጂድ ኩሉ አርድን ዩሰላ ፊህ ዩሰማ መስጂድ፣ የሚሰገድበት ቦታ ሁሉ ምድር በሙሉ መስጂድ ሆናልኛለች ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። ከሚታወቀው መስጂድ በተጨማሪ የትኛውም ቦታ የሰው ልጅ የሚሰግድበት እስከሆነ ድረስ መስጂድ ሊባል ይችላል። በየትኛውም ሁኔታ በየትኛውም ቦታ ለአላህ Subhanahu Wa Ta'ala ተጋሪ ማድረግ አይፈቀድም። ስንለምንም እሱን ብቻ፣ ስንሰግድም ለሱ ብቻ፣ ስንሳልም ለሱ ብቻ፣ ስናርድም በሱ ስም፣ በየትኛውም አምልኮታዊ ነገር ከአላህ ውጭ ለሆነ አናደርግም ማለት ነው። ወአነ አልመሳጅደ መስጂዶች ሊላሂ የአላህ ብቻ ናቸው። ፈላ ተድዑ ስለዚህ አትጣሩ አትለምኑ፣ ማዐላሂ ከአላህ ጋር አሐደን አንድንም ቢሆን። ይህ አሐደን ያለው ነኪረቱን ፊ ሲያቅ ነፊ ይሏታል የቋንቋ ሰዎች። አሉታዊ አረፍተ ነገር ፈላ ብሎ ከልካይ ናት እንዳትጣሩ። ስለዚህ አሉታዊ አረፍተ ነገር የቀደማት ነኪራ አሐደን የመሰለችው ማለት ነው። በተንዊን የሚያልቅ ቃል አሐደን፣ ይህ አይነት ቃል ነኪራ ይባላል። እንዲህ አይነቶች ደግሞ ዑሙምን ይጠቅማሉ። አንድም ማለት ነው። ወላ ነቢይ ሙርሰል ወላ መለክ ማንኛውም ቢሆን ከአላህ ውጭ ሊመለክ አይገባም። ሁለተኛው ይህ ነበር። አላህ Subhanahu Wa Ta'ala አምልኮት ለሱ ብቻ እንዲሆን እንጂ ለነብይም ለረሱልም የአላህ ስልጣን ለማንም እንዳይሰጥ፣ ከአላህ ጋር ማንም እንዳይለመን፣ ማንም እንዳይመለክ ነው የሚያዘው ማለት ነው። አላህ Subhanahu Wa Ta'ala አላህ አይወድም እንዲጋራበት። አሳሊሰቱ ሶስተኛዋ الثالثة ሶስተኛዋ أن من أطاع الرسول፣ ልብ በሉ፣ أن من أطاع የታዘዘ الرسول መልእክተኛውን፣ ووحد አላህንም በብቸኝነት ያመለከ፣ ووحد الله አላህንም በብቸኝነት ያመለከ። ሓን ማጥበቅ አለባችሁ። ሓን አጠበቅን ብላችሁ ዳልን ካጠበቃችሁ ችግር ይመጣል። وحد الله ና وحد الله ይለያያል። وحد الله ብላችሁ ሓን ካጠበቃችሁት አላህን በብቸኝነት አመለከ ማለት ነው። وحد الله ካላችሁ ግን አላህን ተሟገተ፣ ተጨቃጨቀ ይሆንባችኋል። ትርጉሙ ተቃራኒ ነው የሚመጣ። ስለዚህ ዳል እንዳታጠብቋት፣ እዚህ ጋር የምታጠብቁት ሓን ነው። ووحد الله አላህንም በብቸኝነት ያመለከ፣ ልብ በሉ፣ أن من أطاع የታዘዘ፣ الرسول መልእክተኛውን የታዘዘ፣ መልእክተኛውን ያመለከ አይባልም። መልእክተኛ አይመለክም። የሚመለክ አላህ ብቻ ነው። መልእክተኛ መልእክት አስተላላፊ ነው። عبد ورسول የአላህ ባሪያ ነው፣ መልእክተኛ ነው። ስለዚህ መልእክተኛውን የታዘዘ ነው የሚባል። ووحد الله አላህን سبحانه وتعالى ደግሞ በብቸኝነት ያመለከ لا يجوز له ለሱ አይፈቀድለትም፣ ለሱ አይፈቀድለትም። አላህን ረሱልን صلى الله عليه وسلم የታዘዘ፣ አላህን سبحانه وتعالى በብቸኝነት ያመለከ አካል ይህ ሰው ሙወሒድ ነው፣ የተውሂድ ሰው ነው፣ ሙስሊም ነው። ስለዚህ መጠንቀቅ አለበት። لا يجوز له ለሱ አይፈቀድለትም። ምን ማድረግ? موالاة መወዳጀት አይፈቀድለትም። መወዳጀት አይፈቀድለትም። من حاد الله አላህን ከተጨቃጨቀ ጋር ሊወዳጅ አይፈቀድለትም። من حاد الله የአላህ ተከራካሪና ተሟጋች ተጨቃጫቂ ከሆነ ጋር እንዴ አላህን የት አግኝቶት ተሟገተ ልትሉ ትችላላችሁ። አላህን የተሟገተ ማለት መመሪያውን የተሟገተ ማለት ነው። አላህ ያወረደውን ቁርአን ያልተቀበለ፣ ሲነግሩት ሐቁን የማይቀበል ይህ ሰው አላህን የተከራከረ ይባላል። ስለዚህ እሱን መወዳጀት ወዳጅ አድርጎ መያዝ አይፈቀድም። ሙዋላቱ መወዳጀት አይፈቀድለትም። መን ሐደ አላህ አላህን የተሟገተን ወረሱለሁ እንደዚሁም መልእክተኛውንም የተሟገተን ሰው ወዳጅ አድርገው መያዝ አይፈቀድላቸውም። ረሱልን የት አግኝቷቸውን የሚሟገተው? ሐዲታቸውን የእሳቸውን አስተምሮት ከተቀናቀነና አልቀበልም ካለ እሳቸውን መሟገት ነው። ወለው ካነ ይህ ሰው ቢሆንም እንኳን ሊወዳጅ አይገባውም፣ ሙስሊም አይፈቀድለትም። አቅረበ በጣም ለሱ ቅርብ የሆነ እንኳን ቢሆን፣ ቀሪቢን ከቅርብም ቅርብ ማለት ነው። አቅረበ ከቅርብም ቀሪቢን ቅርብ በጣም ቅርብ ማለት ነው። ከቅርብም ቅርብ ዘመዱ እንኳን ቢሆን ወዳጅ አድርጎ ሊይዘው አይገባውም። አላህና መልእክተኛውን የሚጨቃጨቅን ሰው ወዳጅ ማድረግ የለበትም። ወላ በራእ ማለትም ይህ ነው። የተውሂድ ሰዎችን የሱና ሰዎችን በአላህ Subhanahu Wa Ta'ala መንገድ ላይ ያሉትን በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ያሉትን ሰዎች መውደድ፣ እነሱን ደግሞ የሚጨቃጨቁትን አላህን Subhanahu Wa Ta'ala የሚጨቃጨቅን መልእክተኛውንም ሰለላሁ ዐለይሂ ወሰለም የሚጨቃጨቅን ማለትም ቁርአንና ሐዲስን የማይቀበልን ወይም ከሱ ያፈነገጠን ሰው ወዳጅ አድርገው አይይዙም ማለት ነው። ወለው ካነ ቢሆንም እንኳን ይህ ሰው አቅረበ ቀሪቢን ከለነሱ በጣም ከቅርብም ቅርብ ዘመዳቸው እንኳን ቢሆን። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ልብ በሉ፣ ይሄ አልወላ ወልበራ የሚባለው ነው። የተውሂድ ሰዎችን መውደድ፣ የዒናድና የእምቢተኞችን ደግሞ መጥላት፣ ይሄ ከኢማን ውስጥ ነው። እስልምና ፍቅርን እንጂ እንትን ጥላቻን አይሰብክም ምናምን የሚባለው ይሄ የፖለቲካ ወሬ ነው። ከማስረጃ የተራቆተና ራቆቱን የቀረ የፖለቲካ ወሬ ነው። ጀማዓ መሰብሰቢያና ማህበረሰብ መሰብሰቢያ የፖለቲካ አነጋገር ነው። ዲናችን በዛ አይነት የጭፈራና የፖለቲካ መሰብሰቢያ አይነት እምነት ላይ የተመሰረተ አይደለም፣ በማስረጃ ላይ የተመሰረተ ነው። ለዚህ ነው መጀመሪያ ላይ ومعرفة دين الإسلام بالأدلة ያላችሁ ለዛ ነው። ዲን الإسلام ን ማወቅ ከነማን ከነፉላንና ከነዓላን ሳይሆን بالأدلة በማስረጃው ማወቅ ነው። ዲናችንን በማስረጃ ማወቅ ያስፈልጋል። نعم ዲናችን መውደድ አለው መጥላት አለው። ለዚህ ነው አላህ Subhanahu Wa Ta'ala يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء፣ እናንተ አማኞች ሆይ የኔን እናንተን ጠላት ወዳጆች አድርጋችሁ አትያዙ ያለን ራሱ አላህ ነው።
لا تتخذوا بطانة من دونكم لا يألونكم خبالا፣ ከእናንተ ከአማኞች ውጭ ያሉትን አካላት የልብ ሚስጥረኛ አድርጋችሁ አትያዙ፣ ጥፋትን እንጂ ለእናንተ አይመኙላችሁም እያለ እየነገረን ነው። ولن ترضى عنك اليهود ولا النصارى حتى تتبع ملتهم፣ የሁድም ሆኑ ነሳራዎች የእነሱን መንገድ እስከምትከተል ድረስ አትወድህም ይላል። በበሉ። ስለዚህ መውደድ ያለብን ነገር ገልጾልናል አላህ እነማንን መውደድ እንዳለብን እነማንን መጥላት እንዳለብን። ስለዚህ አማኞችን መውደድ፣ ከእምነት ያፈነገጡ አካላትን መጥላት፣ ይሄ የዲናችን መሰረት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ያሰፈረው ነው። ወደሊሉ ማስረጃው ለዚህ ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ላ ተጅዱ አታገኛቸውም፣ ቀውመን ህዝቦችን፣ ዩእሚኑነ የሚያምኑትን፣ ቢላሂ በአላህ፣ ወልየውሚ በቀን፣ አልአኺሪ በመጨረሻው ቀን የሚያምኑትንም አታገኛቸውም። ወልየውሚ አልአኺሪ ማለት በመጨረሻው ቀን የሚያምኑትንም አታገኛቸውም። ምን ሲያደርጉ? ዩዋዱነ ሲወዳጁ አታገኛቸውም። መን ሐደ አላህ አላህን የተከራከረን አካል ሲወዳጁ አታገኛቸውም። ቅድም ያልኳችሁ ነገር መጣ። ሐደ እንዴት ጠብቆ እንደሚመጣ ተመልከቱ። ዳል ከጠበቀ ይሄ የተከራከረ ማለት ነው። ላ ተጅዱ ቀውመን ህዝቦችን አታገኛቸውም፣ ዩእሚኑነ ቢላህ በአላህ የሚያምኑትን፣ ወልየውሚል አኺሪ በመጨረሻም ቀን የሚያምኑትን ህዝቦች አታገኛቸውም። ምን ሲያደርጉ? ዩዋዱነ ሲወዳጁ አታገኛቸውም። እነማንን? መን ሐደ አላህ አላህን የተከራከረን አካል፣ ወረሱለሁ መልእክተኛውንም የተከራከረን አካል ሲወዳጁ አታገኛቸውም። ወለው ካኑ ቢሆኑም እንኳን አባአሁም አባቶቻቸውም እንኳን ቢሆኑ አይወዳጇቸውም። አው አብናአሁም አብናአሁም ወንድ ልጆቻቸውም እንኳን ቢሆኑ ሲወዳጁ አታገኛቸውም። አው ኢኽዋነሁም ወንድሞቻቸውም ቢሆኑ ሲወዳጁ አታገኛቸውም። አው ዐሺረተሁም ቅርብ ዘመዶቻቸውም እንኳን ቢሆኑ ሲወዳጁ አታገኛቸውም። ጠይብ አባታችን ከሆነ አንወዳጀውም ማለት አንታዘዘውም ማለት ነው? ላ እንታዘዘዋለን። ለዚህ ነው አላህ Subhanahu Wa Ta'ala ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ፣ እውቀት በሌለህ ነገር ላይ በእኔ ላይ እንድታጋራ ወንጀል እንድትሰራ ቢጠይቁህ አትታዘዛቸው ይላል። ወሷሒብሁማ ፊ ዱንያ ማዕሩፋ፣ በዱንያ ነገር ግን መልካምን ነገር ዋለላቸው ይላል። ለወላጆች መልካም ነገር ይዋለላቸዋል፣ ሐታ ካፊርም እንኳን ቢሆኑ። ግን በሐራም ነገር አላህ በከለከለው ነገር አላህ በጠላው ነገር ፍንክች አንልም፣ አንታዘዛቸውም። የወላጅ ሐቅ ይይዘኛል ምናምን የሚባል ነገር የለም በአላህ ሐቅ ላይ። የወላጅ ሐቅ እኮ እንድንጠብቅ ያዘዘን አላህ ራሱ ነው። የሱ ሐቅ የሚጣስ ከሆነ እነሱ ከፈጣሪ ጋር እኩል የምናደርጋቸው አይደለንም። የፈጣሪን ሕግ ይጠበቃል። አላህ Subhanahu Wa Ta'ala የሚከለክለውን ነገር እንድንሰራ ካደረጉን አንታዘዛቸውም። አላህ አትታዘዟቸው በዚህ ላይ ብሏል። ከዚህ ውጭ ከሆነስ በሐራም ነገር በተከለከለ ነገር ካላዘዙን እነሱን መታዘዝ ግዴታ ነው፣ ካፊር እንኳን ቢሆኑ። ይሄን ለይተን ማወቅ አለብን። ስለዚህ አትወዳጇቸው ሲባል የልብ መወዳጀት የእምነት መወዳጀት አናደርግም እነሱ ጋር እንጂ በተፈጥሮ በመዋለዳችን የሚመጣብን ውዴታ ልንገፈትረው አንችልም። ይሄ ያለ ነው። በመዋለድ ይሄ ከአእምሯችንና ከልባችን እናስወጣው ብንልም እናስወጣው የማንችለው ጉዳይ ነው። እነሱንም በመጥፎ ነገር እስካላዘዙን ድረስ መታዘዝ አለብን ወላጆቻችንም ማለት ነው። ነገር ግን እምነታዊ መዋደድ የልብ መዋደድ በተከለከለ ነገር እነሱን መታዘዝ አይፈቀደልንም ማለት ነው። አው ኢኽዋነሁም ወንድሞቻቸውንም ቢሆን፣ አው ዐሺረተሁም ቅርብ ዘመዶቻቸውም ቢሆኑ፣ ልብ በሉ፣ ወለው ካኑ አባአሁም አባቶቻቸውም ቢሆኑ፣ አው አብናአሁም ወንድ ልጆቻቸውም ቢሆኑ፣ አው ኢኽዋነሁም ወንድሞቻቸውም ቢሆኑ፣ አው ዐሺረተሁም ቅርብ ዘመዶቻቸውም ቢሆኑ እነዚህ ቅርቦቻችን ናቸው ብለው አይወዳጇቸውም። ኡላኢከ እነዚህ እኮ እነማን? በአላህና በመጨረሻው ቀን ያመኑ፣ ዩእሚኑነ ቢላሂ ወልየውሚል አኺር፣ እነዚህ ደግሞ ቅርብ አካላት ዘመዶቻቸው እንኳን ቢሆኑ የማይወዳጁ ለምን? አላህና መልእክተኛውን የተከራከሩ ዘመዶቻቸውን የማይወዳጁ አካላት ማለት ነው። ኡላኢከ እነዚህ እኮ አማኞች ከተበ ጽፎላቸዋል። ማን? አላህ Subhanahu Wa Ta'ala ፊ ቁሉቢሂም በልቦናዎቻቸው ውስጥ ምን ጽፎላቸዋል?
الإيمان ኢማንን ጽፎላቸዋል። ስለዚህ አላህ ኢማንን ጽፎላቸዋል ማለት ነው። ልባቸው ላይ አላህ ይወዳቸዋል ማለት ነው። وأيدهم አጠናክሯቸዋልም بروح በመንፈስ منه ከእርሱ በሆነ መንፈስ አጠናክሯቸዋል። በጅብሪል ዓለይሂ ሰላም አጠናክሯቸዋል። وأيدهم አጠናክሯቸዋል بروح በመንፈስ منه ከእርሱ በሆነም ሩህ አጠናክሯቸዋል። እሱም ጅብሪል ዓለይሂ ሰላም ነው። ويدخلهم ያስገባቸዋል እነዚህን ሰዎች جنات ገነትን تجري የሚፈስባት የሆነችን من تحتها በስሮቿ الأنهار ወንዞች። ويدخلهم ያስገባቸዋል جنات ጀነትን تجري የሚፈስባት የሆነችን من تحتها በስሮቿ الأنهار ወንዞች የሚፈሱባት የሆነችን ጀነት ያስገባቸዋል። ጀናት ይቺ የጀነት ሲፈቷ ምንድነው? تجري من تحتها الأنهار በስሮቿ ወንዞች የሚፈሱባት የሆነ ይሄ ነው ባህሪዋ ሲፈቷ። خالدين فيها በሷም ውስጥ ዘውታሪዎች ይሆናሉ። رضي الله አላህ ወዷል عنهم ከእነሱ ለምን በትእዛዙ ስለተገኙ። ورضوا ወደዋል عنه ከአላህ ለምን ፈጣሪያቸውን አንደኛ ይወዱታል፣ ይህን ጸጋም ስለሰጣቸው ማለት ነው። أولئك እነዚህ እኮ حزب الله የአላህ ህዝቦች ማለት እነዚህ ናቸው። አላ አዋጅ ወይም ንቁ ማለት ነው። አላ ማለት አዋጅ ንቁ። ኢነ ሒዝበላሂ የአላህ ህዝቦች እኮ ሁም እነሱ አልሙፍሊሑን ነጃ የሚወጡ የሚድኑ እነሱ ናቸው ይለናል። ይህ የቁርአን አያት የወረደበት ሰበብ ንዙል አቡ ዑበይዳ ዓሚር ብኑ አልጀራህ ረዲየላሁ ዐንሁ አሚኑ ሀዚሂ ልኡማ የዚህ ኡመት ታማኝ ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይህ ሶሐቢ አባቱ በበድር ዘመቻ ጊዜ በበድር የጦርነት ውሎ ከካፊሮች ጎን ተመድቦ መጣ። ይህ አቡ ዑበይዳ ከሙስሊሞች ጎን ነው። በዚህም ጊዜ አባቱ ሙስሊሞችን እየጨፈጨፈ ይመለከተዋል። ጦርነቱ ላይ አባቴን እንዴት አድርጌ እዳፈረዋለሁ እያለ ይሸሻል። አሁንም ሙስሊሞችን ሲጨፈጭፍ ይመለከተዋል። አላስችለው ይልና አባቱን አንገቱን ቀንጥሶ ይጥለዋል። በዛ የጦርነት ውሎ ላይ ማለት ነው። በዚህ ሁኔታ ላይ ሶሃቦች ደነገጡ። አቡ ዑበይዳ አባቱን ገደለ፣ በቃ ወንጀል ያጋጠመው ይሆናል የሚል ሰጉ ማለት ነው። አላህም ሱብሓነሁ ወተዓላ እንዲያውም እሱን የሚወድስ መሰሎቹን የሚወድስ የቁርአን አያት አወረደ ማለት ነው። በዚህ የጦርነት ውሎ አቡበክር ረዲየላሁ ዐንሁ እንደዚሁ ከልጁ ከአብዱራህማን ጋር ገጥሞ ነበር። አብዱራህማን ያኔ ሙስሊም አልነበረም፣ በኋላ ግን አላህ መርቶታል። እንደዚሁ ዑመር ደግሞ ከቅርብ ዘመዱ ጋር እንደዚሁ ገጥሞ ነበር ይባላል። እነሱ ግን አልሞቱም። አቡ ዑበይዳ ግን አባቱን ገሎታል። በዚህም የተነሳ አላህ Subhanahu Wa Ta'ala ከሚወዳቸው እንደሆኑ እንዲያውም በዚህ የቁርአን አያት የወረደው እሱን አስመልክቶ ነው። በሰማነው የምንጠቀም አላህ አድርገን በቀጣዩ ደርስ ኢንሻአላህ يعلم أرشدك الله لطاعته ከሚለው እንነሳለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።